በሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር አጎራባች ወረዳዎች ያሉ ነዋሪዎች ሕዝብን ከሕዝብ የሚያጋጩ ኦነግ ሸኔንና ባንዳዎቹን ከጸጥታ ኃይሎች ጋር ሆነው እንደሚታገሏቸው ተናገሩ። የአጎራባች ወረዳዎች የስራ ኃላፊዎችም ሕዝብን በተገቢው መንገድ በማገልገል ሰላምንና ልማትን እናረጋግጣለን ብለዋል። በቀለ ተሾመ።
የሀገራችን አብዛኛውን የህብረተሰብ ክፍል የሚሸፍነው ሰርቶ ከማደር ውጭ ሌላ የማያውቀው አርሶ አደር ብዙ ጊዜ ባንዳዎችና ራስ ወዳዶች የፖለቲካ መጠቀሚያ ሲያደርጓቸው ይታያሉ። በአማራ ክልል በሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር አጎራባች ወረዳዎች የሚኖሩ የህብረተሰብ ክፍሎች ደግሞ በዚህ ለብዙ ዓመታት በአሸባሪዎቹ የትግራይ ወራሪ ቡድንና ኦነግ ሸኔ የፖለቲካ ቁማር ሲጫወቱባቸው ኑረዋል። በዚህም ሁሉም የአጎራባች ወረዳ ነዋሪዎች የገፈቱ ቀማሽ ነበሩ። ይህ ወንድማማች ህዝብ ሳይጣላ ታረቅ እየተባለም የመድረክ ማሞቂያም ነበሩ። አሁን በአካባቢው ከህልውና ዘመቻው ወዲህ አንጻራዊ ሰላም እየታየ ነው። ይህን መነሻ አድርገው በሁለቱ ዞኖች አጎራባች ወረዳ ያሉ የማህበረሰብ ክፍሎች የነበረውን አንድነታቸውን ለማጠናከርና ልማታቸውን በጋራ ለመስራት ያለመ የሰላምና የአንድነት ውይይት አድርገዋል። አሁን ያጣሉንን አካላት በጋራ ሆነን በመዋጋት ሰላማችንን በማረጋገጥ ልማታችንን በማስቀጠል ጠላቶቻችንን አንገት እናስደፋለን ሲሉ የውይይቱ ተሳታፊዎች ተናግረዋል።
እኛ አልተጣላንም። አህያው ነው። አህያውን አሁንም እንደ ስስት ቀያይሮ ብሏል ሰለሞን። አህያውንም አሁን ሁላችንም እዚህ ጋር ተባብረን ነቀርሳውን መንቀል አለብን።
ብዙ ነገር አላሳለፍንም። በሰርግ አላሳለፍንም። በሞት አልመጣንም፣ አልተጠያየቅንም። ምን ገባበት? ስለዚህ ባካችሁ አደራ፣ በእውነት ስለ እውነት እንደው ስለ እውነት ነው። በእውነት በቃ ይብቃል። በቃ ሰላማችንን ብቻ እንፈልግ።
አገር ረጋልን፣ ሰላም ወረደልን። ሱሪያችንን አውልቀን አልጋ ላይ ስንተኛ 46 ክምር ጭድ ተቃጠለብን። ማን አቃጠለው? በቃ ይበለን፣ በቃ ይቃጠል። አሁን እኛም
እየሰንበቴ ማጣየ ማሉ እኮ ጨርሰናል ብለህ ነው እንደ ስራ አስቀምጥ። አሁንም እንዳለፈው እንዳትኮኑ በዚህ ላይ እንዳትታለሉብን በቀጥታ በአቋም ወስዳችሁ ይህምን በሁለት እግሩ አሁን ቆሟል የሚንቀጠቀጥ ሀገራችንን ቀጥ ልታደርጉልን አደራ ላለሁኝ።
እስካሁንም አልተለያየንም እኮ ጎበዝ። ስንታረቅም ስንነጋገር አንድ ነው። አይታችኋል። ስንናገር አንድ ነው። የኦሮሞውን ከብት አማራ፣ የአማራውን ኦሮሞ እያረድን በላን። በማግስቱ ጸብ ሆነ። ማን ናቸው? ይሄ ህዝብ አይደለም የሚያጠፋው። ምን ያውቃል ይሄ ህዝብ? ሂድ ሲሉት የሚሄድ፣ ተቀመጥ ሲሉት የሚቀመጥ፣ ና ሲሉት የሚመጣ ህዝብ ነው ያለን። ይሄ ግን በትንሽ 20 በማይሞሉ ሰዎች ጥቅም ባላቸው ሰዎች ተነርተናል። ከዚህ ግን ልናቆም ይገባል።
የሁለቱ ህዝብ ግንኙነት ከጥርጣሬ ወጥቶ በአንድነት እንዳይኖር የሚያደርጉ ጸረ ህዝብ የሆኑትን ባንዳዎችንና ኦነግ ሸኔን ለማጥፋት በትብብር እንሰራለን ሲሉ የአርጡማ ፉርሲ ወረዳ ዋና አስተዳዳሪ አቶ አህመድ አሊና የኤፍራታ ግድም ወረዳ ዋና አስተዳዳሪ አቶ ሰለሞን አልታየ ገልጸዋል።
ከዚህ በኋላ የሁለቱ ማህበረሰብ አብሮነት ከጥርጣሬ ከመጠባበቅ ፋይሉ ተዘግቶ ሁላችንም የእርሻ የልማት መሳሪያ ይዘን የአንጾኪያ፣ የኤፍራታ፣ የአርጡማ የዞኑ ማህበረሰብ አጠቃላይ አብሮነቱን የሚያረጋግጥበት በወረዳችን ፈርቀዳጅ የሆነ የሰላም ኮንፈረንስ እንደሆነ ለማብሰር እወዳለሁ።
ያላረምነው ያላስተካከልነውና በህግ አግባብ ያልጠየቅነው ከኛ ጋር እንደ ስስት ቆዳውን እየቀያየረ በመካከላችን የሚገኝ በርካታ ባንዳና አሸባሪ አለ አሁንም ማለት። ስለዚህ ከአጠቃላይ የጸጥታ መዋቅሩ ጎን በመቆም ከየወረዳ አመራሮችና ከየቀበሌ አመራሮች ጋር በጋራ በመቆም በጋራ ማረም ማነጽ እንዲያም ካለ በህግ እንዲጠየቅ ማድረግ ይጠይቃል።
ህዝብን ማንነቱን መሰረት አድርገው ሳይለዩ ለማገልገል መዘጋጀታቸውን የተናገሩት የሁለቱ ወረዳዎች አስተዳዳሪዎች ህብረተሰቡም ከጎናቸው ሆኖ እንዲያግዛቸው ጠይቀዋል።
ከኔ ጋር አብረው ያሉኝ አመራሮች ጭምር አሁን ላይ ያዋቀርናቸው በጋራ ለመስራት፣ ብሔር ሳይለዩ ለመስራት፣ ድንበር ሳይለዩ ለመስራት በደንብ ቃል ተገባብተናል። እናንተ ደግሞ በዚህ ልክ ካገዛችሁን፣ ብሔርን መደበቂያ እንዳያደርግ ካገዛችሁን፣ ዋናው መሰረቱ ህዝብ ነውና እኛ እኔና አህመድ ጎንበስ ብለን ይሄንን ህዝብ ለማገልገል ቃል እገባለሁ።
ስለዚህ የችግሩ ባለቤት መሪ ከሆነ አመራሩን ከህዝብ የተወከለ ስለሆነ የህዝብ ውክልና ለማይወጣ አመራር ቦታና ጊዜ ሊሰጠው አይገባም። ይሄንን በዚህ ቀጠና የምንግባባበት ከሆነ የጀመርናቸውን የሰላም የጀመርናቸውን የልማት እንቅስቃሴዎች እርግጠኞች ነን ከጫፍ እናደርሳለን። በዚህም አንጠራጠርም እንደ ወረዳችን።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከአርጡማ ፉርሲ።
ሰላማችን የጋራችን ነው።